እሺ፣ ምንድን ነው የማደርገው? በመጀመሪያ Bible ኦቹ፣ እሺ፣ በመጀመሪያ ዕብራውያን ምዕራፍ 11ን ከቁጥር 11 ጀምሮ ያለውን ቃል አነብላችኋለሁ። ዕብራውያን ምዕራፍ 11 ከቁጥር 1 እስከ 3 ያለውን። እሺ፣ ተባረኪ እናት፣ ጌታ ኢየሱስ ዘመንሽን ይባርክ። እንደዚህ ይላል። በጌታ በኢየሱስ ስም አነባለሁ። ሶስት ጊዜ አነብላችኋለሁ፣ በደንብ እንድትይዙት ካለኝ ፍላጎት አንጻር ማለት ነው። እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላቸው በዚህ ነውና። ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህም የሚታየው ነገር ከማይታዩት እንደ፣ ሶሪ፣ ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ለሽማግሌዎችም የተመሰከረላቸው በዚህ ነውና፣ ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላቸው በዚህ ነውና፣ ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን ብሎ ይናገራል። እንግዲህ ዕብራውያን ምዕራፍ 11 ከቁጥር 1 እስከ 3 ያለው ክፍል በቀጥታ የሚናገረው የእምነትን ትርጓሜ ነው። እምነት ምንድን ነው የሚለውን ያስረዳናል። እምነት ምንድን ነው? ብዙ ሰዎች በጣም የተለያየ ትርጓሜ አላቸው። የማያምኑት የራሳቸው ትርጓሜ አላቸው። የሚያምኑት ራሳቸው የተለያየ ትርጓሜ አላቸው። ግን በእርግጠኝነት አንድ ለእናንተ መናገር የምፈልገው ነገር እምነት ልብ ወለድ አይደለም። እምነት fake አይደለም። እምነት ሞኝነት አይደለም። እምነት የጅላጅሎች ስራም አይደለም፣ ጅልነትም አይደለም። ማመን ጅልነትም አይደለም። እምነት ዕብራውያን ምዕራፍ 11 ላይ የተተነተኑ ነገሮች አሉ። በመቀጠል ደግሞ ሮሜ ምዕራፍ 10 ቁጥር 17 ላይ እንደዚህ ይላል፣ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። በደንብ ስሙኝ። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ስለዚህ እምነት መገኛው ራሱ እግዚአብሔር ነው። እምነት ልባችን የሚፈጥረው፣ ልባችን የሚወልደው፣ ልባችን የሚያወጣው ነገር ሳይሆን ከራሱ ከእግዚአብሔር ነው ማለት ነው። የእምነት ባለቤቱ እግዚአብሔር ነው። የእምነት ሰጪው ከእግዚአብሔር ነው። እችን በደንብ እንድትሰሙኝ እፈልጋለሁ። የእምነት ባለቤቱ እግዚአብሔር ነው።
እምነትንም የሚሰጠው እግዚአብሔር ነው። እምነት ልብ ወለድ፣ ልብ የሚወልደው ልብ የሚፈጥረው አይደለም። እምነት ምንጩ ከእግዚአብሔር ዘንድ ነው። ስለዚህ እምነት ምንድን ነው ሲባል እምነት ተስፋ የሚባለውን ነገር የሚይዝበት ኮረጆ ነው። ለምሳሌ ወንድዬ $1,000 እሰጥሃለሁ ብሎ ቢነግረኝ ወንድዬ $1,000 እንደሚሰጠኝ እርግጠኛ ከሆንኩኝ $1,000 የማግኘት ተስፋ አለኝ ማለት ነው። $1,000 የማግኘት ተስፋ አለኝ ማለት ነው። ስለዚህ ወንድዬ እንደሚሰጠኝ እርግጠኛ ከሆንኩኝ ወንድዬ $1,000 ይሰጠኛል ብዬ አምነዋለሁ። ስለዚህ እኔ $1,000 ወንድዬ ይሰጠኛል ብዬ ስላመንኩኝ ሳይሆን ወንድዬ $1,000 እሰጥሃለሁ ብሎ ተስፋ ስለሰጠኝ ነው። ስለዚህ ወንድዬ ተስፋ ሲሰጠኝ በሱ ተስፋ ምክንያት ከሱ ተስፋ ተነስቼ ነው ያመንኩት ማለት ነው። ስለዚህ 1,000 ብሩን ከተቀበልኩ በኋላስ ሲባል ያ 1,000 ብር ከተቀበልኩ በኋላ ተስፋው ሲፈጸም እምነትም እውን ይሆናል፣ ተስፋውም ተፈጸመ ይባላል። ስለዚህ እምነት የሚሰራው እስከ መቼ ድረስ ነው ማለት ነው? ተስፋው እስኪፈጸም ድረስ ነው። ስለዚህ እምነት ሁልጊዜ ተስፋ አለው በውስጡ። በነገራችን ላይ በዚህ አጋጣሚ አንድ ነገር በደንብ ልንገራችሁ። በመጽሐፍ ቅዱስ ውስጥ የክርስቲያን ባህሪያቶች ተብለው የተዘረዘሩ በሐዋርያው ጳውሎስም በአዲስ ኪዳን ጸሐፊዎችም ሶስት ነገሮች አሉ። ምንድን ናቸው እነዚህ ሲባል እምነት፣ ተስፋ፣ ፍቅር። Specially አንደኛ ቆሮንቶስ ምዕራፍ 13ን ስትመለከቱ እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ይኖራሉ። ከነዚህ የሚበልጠው ደግሞ ምንድን ነው? ፍቅር ነው ይላል መጽሐፍ ቅዱስ። እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከነዚህ የሚበልጠው ምንድን ነው? ፍቅር ነው ይላል። ምክንያቱም ተስፋው ከተፈጸመ በኋላ ተስፋ መሆኑ ይቀራል። እምነት የምናምነው ነገር ወደ ሕይወታችን ከመጣ በኋላ እምነት መሆኑ ይቀራል። ፍቅር ግን እስከ ዘላለም ድረስ ይቆያል። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ እምነት፣ ተስፋ፣ ፍቅር አንድ አማኝ ባህሪያቶቹ ናቸው። አማኝን አማኝ የሚያሰኘው ምንድን ነው ካላችሁኝ፣ በውስጡ ምን አለው? ተስፋ አለው። ምን አለው? ፍቅር አለው። ምን አለው? እምነት አለው። እንግዲህ እምነት፣ ተስፋ፣ ፍቅር ሶስቱ አይነጣጠሉም፣ አብረው ጸንተው ይኖራሉ። ስለዚህ ዕብራውያን ምዕራፍ 11 ላይ ስለ እምነት የሚያወራ ይሁን እንጂ በውስጠ ታዋቂነት ስለ ተስፋም ያወራል ማለት ነው። ምክንያቱም እምነት የተስፋ መያዣ ነው ብያችኋለሁ። ተስፋው እስኪፈጸም ድረስ ተስፋውን የምትጠብቁበት ነው ብያችኋለሁ። ተስፋው እስኪፈጸም ድረስ ተስፋውን የምትጠብቁበት ከሆነ እምነት፣ ተስፋ፣ ፍቅር ሶስቱ ምን አይሆኑም? አይነጣጠሉም ማለት ነው። አይነጣጠሉም፣ አንድ ላይ ነው የሚሰሩት ማለት ነው። ስለዚህ እነዚህ ሶስቱ ነገሮች የአማኝ ባህሪያቶች ናቸው። የክርስቲያን ባህሪያቶች ናቸው ማለት ነው። ስለዚህ እምነት፣ ተስፋ፣ ፍቅር የአንድ አማኝ ባህሪያቶች ናቸው። እምነት፣ ተስፋ፣ ፍቅር የአንድ አማኝ ባህሪያቶቹ ናቸው። እምነት የሌለው ሰው አማኝ አይደለም። ተስፋ የሌለው ሰው አማኝ አይደለም። ፍቅር የሌለው ሰው አማኝ አይደለም። ስለዚህ ከዚህ በፊት እኛ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገን ከመቀበላችን በፊት እነዚህ እውነተኛ የሆነ ተስፋ፣ እውነተኛ የሆነ እምነት፣ እውነተኛ የሆነ ፍቅር አልነበረንም። አዎ ተስፋ አለኝ ልንል እንችላለን፣ ልንዘፍን እንችላለን፣ ልንዘምር እንችላለን። የማይጨበጥ ጉም ነው። አዎ ፍቅር አለን ብለን ልናወራ እንችላለን። ወይ የእናት ፍቅር፣ ወይ የአባት ፍቅር፣ ወይ የጓደኛ ፍቅር፣ ወይ የተቃራኒ ጾታ ፍቅር ነው። ከዛ ያለፈ አይደለም። እንደገና ደግሞ እምነት አለኝ እንላለን። አንዳንድ ሰዎች በጣም የተማሩ የሚባሉትን ሰምታችኋል። እኔ በጣም ነው ማፍረው። ድንጋጤና ቅጥቃጤ ይዘኛል። ምን ይላሉ? በጣም ምሁራን ናቸው እኮ፣ ከአንድ በላይ ዲግሪ ያላቸው፣ ከሁለት በላይ ማስተርስ ያላቸው ሰዎች ምን ይሉኛል? እምነት እኮ ምናምን፣ ሰው እኮ ድንጋይም ቢያምን ይሆንለታል። የፈለገውን ቢያምን እኮ ይሆንለታል። የሆነ የፈለገውን ነገር ይሆነኛል ብሎ የሚያምን ከሆነ ይሆንለታል እያሉ ሲናገሩ በኢየሱስ ክርስቶስ ስም አሁን በእነሱ ቤት እኮ እኛን የጅል መጨረሻ እውቀት የሌለን አድርገው ነው የሚያወሩ ስለኛ። ግን የአዋቂ አላዋቂዎች እነሱ ናቸው። የማያውቁት ሰዎች፣ ያልተማሩ ሰዎች የሚያውቁትን ነገር የተማሩ ሰዎች አያውቁም። ጅሎች ናቸው። ጅል መሆናቸውን አያውቁም። ጅል መሆናቸውን ሳያውቁ ሌላውን ጅል ይላሉ። እምነት ያለውን ጅል ይላሉ። ፍቅር ያለውን ጅል ይላሉ። ተስፋ ያለውን ጅል ይላሉ። በነገራችን ላይ እኛ እኮ አሁን በዓለም ፊት የመጨረሻ ጅላጅሎች እኮ ነን። የመጨረሻ ሞኞች እኮ ነን። የመጨረሻ ተስፋ የሌላቸው እኮ ነን በእነሱ ዓይን ፊት። ግን ተስፋ ያላቸው የሚመስሉ ተስፋ የሌላቸው፣ ፍቅር ያላቸው የሚመስሉ ፍቅር የሌላቸው፣ እምነት ያላቸው የሚመስሉ እምነት የሌላቸው። ለዚህ እኮ ነው ድንጋዩን የሚያመልኩት። ለዚህ እኮ ነው ዛፍ የሚያመልኩት። ለዚህ እኮ ነው ወንዝ የሚያመልኩት። ለዚህ እኮ ነው ግለሰቦችን የሚያመልኩት። ለምን ካላችሁኝ እውነት የሆነውን ነገር ለማወቅ ባልወደዱ መጠን እግዚአብሔር ለማይረባ አእምሮ አሳልፎ ሰጥቷቸው የማይረባውን ነገር እያመለኩ ተጃጅለው ዘመናቸውን ይጨርሳሉ። ስለዚህ guest ላይም ታችም ያላችሁ 24ታችሁም ሰዎች እምነት ነበራችሁ ወይ? ትክክለኛ original የሆነ እምነት አልነበራችሁ? ተስፋ አላችሁ፣ ተስፋ ነበራችሁ ወይ? እውነተኛ የሚፈጸም ተስፋ አልነበራችሁም? ፍቅር ነበራችሁ ወይ? ያለምንም ቅድመ ሁኔታ የተወደዳችሁበት ፍቅር አልነበራችሁም? መቼ ነው እውነተኛ ፍቅር፣ ተስፋና እምነት ያገኛችሁ? ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጋችሁ ስትቀበሉ ነው። አንድ ሰው ኢየሱስ ክርስቶስን ጌታና አዳኝ አድርጎ ሲቀበል እምነት፣ ተስፋ፣ ፍቅር በውስጡ ምን ያደርጋል? ይወለዳል። በውስጡ ይወለዳሉ። እነዚህ ሶስቱ ነገሮች እምነት፣ ተስፋ፣ ፍቅር በውስጡ ይወለዳሉ። ትክክለኛ እምነት አገኘን፣ ትክክለኛ ተስፋ አገኘን፣ ትክክለኛ ፍቅር አገኘን። ኢየሱስን ስናገኘው ተወልደዋል ማለት ነው። ተወልደዋል። ከ fake እምነት አዳነን፣ ከ fake ፍቅር አዳነን፣ ከ fake ተስፋ አዳነን፣ ከ fake ሃይማኖት አዳነን፣ ከ fake እምነት አዳነን፣ ከ fake አምላክ አዳነን። እውነተኛ የሆነውን አምላክ፣ እውነተኛ የሆነውን መንገድ፣ እውነተኛ የሆነውን የማይፎረሽበትን፣ የሚዳንበትን፣ የማይታፈርበትን የሕይወትን ጎዳና አገኘን። ክብር ለእግዚአብሔር ይሁን።
ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ ተብሎ እንደተጻፈ። እሱ ብቻ ደግሞ አይደለም። የእግዚአብሔር ቃል ምን ይላል? ሰዎችን የሚያሰናክል ድንጋይ በጽዮን አኖራለሁ፣ በእርሱ የሚያምን ምን አያደርግም? አያፍርበትም ተብሎ እንደተጻፈ። ክብር ለጌታ ይሁን። ስለዚህ እምነት፣ ተስፋ፣ ፍቅር አንድ ሰው ኢየሱስን እንደ ግል አዳኝና ጌታ አድርጎ ሲቀበል በውስጡ ምን ይሆናሉ? ይወለዳሉ አሉ፣ ተወልደዋል። እኔ በህይወቴ ከምደመምበት እውነተኛ እምነት፣ እውነተኛ ተስፋ፣ እውነተኛ ፍቅር፣ እውነተኛ አምላክ ያገኘሁበት ቀን በህይወቴ ትልቅ ነው። ለእናንተም እንደዚሁ ነው የሆናችሁ። ለእናንተም እንደዚህ ነው የሆነላችሁ። እምነት፣ ተስፋ፣ ፍቅር አንድ ሰው ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጎ ሲቀበል በውስጡ ይወለዳሉ፣ ይወለዳሉ። በመንፈስ ቅዱስ ኃይል ይወለዳሉ። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። እምነት ምንጩ እግዚአብሔር ነው። መገኛ መንገዱ የእግዚአብሔር ቃል ነው። እምነት ልብ ወለድ አይደለም። ልብ የሚፈጥረው አይደለም። እምነት ምንጩ እግዚአብሔር ነው። ተስፋ ምንጩ እግዚአብሔር ነው። ፍቅር ምንጩ እግዚአብሔር ነው። ፍቅር እኮ የእግዚአብሔር ባህሪ ነው። ተስፋ እኮ እግዚአብሔር ለሰው ልጆች የሚፈጽመው ነው። እምነት እኮ ከእግዚአብሔር የሚነሳ ነው። ከሰው የሚነሳ አይደለም። ከሰው ልብ የሚወጣ ልብ ወለድ አይደለም። ልብ የሚወልደው ልብ የሚፈጥረው አይደለም። ስለዚህ ሰው ምን አለው ካላችሁ ማመኛ ብቻ ነው ያለው። ማመኛ ልብ ነው እንጂ ያለው ሰው እምነት የለውም። ሰው ማመኛ ልብ እንጂ እምነት የለውም። ከየት አምጥቶ ያምናል? ለምን? የእግዚአብሔር ቃል ምን ይላል? እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላላ። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። የእግዚአብሔር ቃል የእግዚአብሔር የሆነውን ነገር በሙሉ ወደኛ የሚያስተላልፍበት መሳሪያው ነው። እግዚአብሔር ለእኛ የሚያስተላልፈውን ነገር የምንቀበልበት መንገዱ የእግዚአብሔር ቃል ይላል። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ካለ፣ ስለዚህ የእምነት ምንጩ ከእግዚአብሔር ቃል ነው ማለት ነው እንጂ ልቤ ያለ እግዚአብሔር ቃል ሊያምን አይችልም። ልቤ ያለ እግዚአብሔር ድምፅ ሊያምን አይችልም። ከመንፈስ ቅዱስ ድምፅ ውጪ ልቤ ሊያምን አይችልም። ልብ ከእግዚአብሔር ዘንድ የእግዚአብሔርን ቃል ሲሰማ እምነት ያገኛል። ስለዚህ እምነት፣ ተስፋ፣ ፍቅር የአንድ አማኝ ባህሪያቶች ናቸው። መቼ ነው አማኝ እምነት፣ ተስፋ፣ ፍቅርን የሚቀበለው? ዳግመኛ ሲወለድ እውነተኛ እምነት፣ እውነተኛ ተስፋ፣ እውነተኛ ፍቅር፣ እውነተኛ አምላክ፣ እውነተኛ ሃይማኖት አገኘ ማለት ነው። ስለዚህ ክርስቲያን ነኝ የሚል ሰው ተስፋ አለኝ ተስፋ አለኝ ብሎ ስለዘፈነም አይደለም፣ ስለዘመረም አይደለም፣ ድንጋዩን አምናለው ወንዝ ተራራውን አምናለውም ስላለ አይደለም። ትክክለኛ የሆነውን መንገድ አውቆ ሲያምን ነው ዋስትና የሚሆነው። ለዚህ ነው የሚገርመው አንደኛ ቆሮንቶስ ላይ እንደሚናገረው እግዚአብሔር የዚህን ዓለም ጠቢባንን ያሳፍር ዘንድ የዚህን ዓለም ሞኞችን መረጠ። የዚህ ዓለም ደካማዎችን መረጠ። ብርቱዎችንና ኃይለኞችን ሊያሳፍር የዚህን ዓለም ደካማ መረጠ። አሁን በእነሱ ዓይን ፊት እኮ ከኛ በቀር እኮ ሞኝ የለም፣ ከኛ በቀር እኮ ደካማ የለም። በእግዚአብሔር ዓይን ፊት ግን እነሱ ሞኞች፣ እነሱ ደካሞች፣ እኛ ጠቢባን፣ እኛ ብርቶች ነን። ለምን? ከእግዚአብሔር የተነሳ። እግዚአብሔር በዓለም ምናምንቴ በዓለም ሞኝ ነገር ውስጥ እምነት፣ ተስፋ፣ ፍቅር ዘርቷል። ስለዚህ እምነት፣ ተስፋ፣ ፍቅር አይነጣጠሉም።
በደንብ እንድትሰሙኝ እኔ እፈልጋለሁ። ጌታችን ኢየሱስ ክርስቶስ እምነቱ አልተፈተነም። ታስታውሱ እንደሆነ አንተ የልዑል የእግዚአብሔር ልጅ ከሆንክ ይህንን ድንጋይ ዳቦ አድርግ ብሎ ሰይጣን የፈተነው ምኑን ነው? ፍቅሩን ነው የፈተነው። እግዚአብሔር አባት አንተን የሚወድ ከሆነ ይህንን ድንጋይ ዳቦ ያድርግልህ አለው። ታስታውሳላችሁ? ፍቅሩ ተፈተነ። በሁለተኛ ደረጃ ደግሞ አይታችሁ እንደሆነ መላእክቱን ስላንተ ያዛልና አደል ያለው። ወድቀህ ከዚህ ብትወድቅ መላእክቱን ስላንተ ያዛል ብሎ ሰይጣን በፈተነው ጊዜ አምላክህን እግዚአብሔርን ምን አድርገው አትፈታተነው። ምኑን የተፈተነው ያኔ? ተስፋውን የተፈተነው። መላእክቶች እንደሚጠብቁ ተስፋ ተሰጥቷል። ስለዚህ ተስፋውን የተፈተነው። ወድቀህ ብትሰግድልኝ ደግሞ እነዚህንና እነዚህን እሰጥሃለሁ አለው። ከፍ ወዳለ ከፍታ ላይ ወሰደውና ኢየሱስ ክርስቶስ ለሰይጣን የመለሰው ምንድን ነው? ታስታውሳላችሁ አይደለ? ለአምላክህ ለእግዚአብሔር ብቻ ስገድ። ኢየሱስ ፍቅሩ፣ እምነቱ፣ ተስፋው ተፈትኗል። አዳም ኤደን ገነት ላይ የወደቀው ፍቅሩ ወድቋል፣ ተስፋው ወድቋል፣ እምነቱ ወድቋል። ስለዚህ አንድ ሰው ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጎ ሲቀበል እምነት፣ ተስፋ፣ ፍቅር አለው። እምነት፣ ተስፋ፣ ፍቅር ያድጋል። ሁለተኛ step ያድጋል። በእግዚአብሔር ቃል ያድጋል። በጸሎት ያድጋል። በቅዱሳን ኅብረት ያድጋል። በብዙ ሰዎች ውስጥ ባለው የጸጋ ስጦታ ያድጋል። ሶስቱም ያድጋሉ። ስርና ስለ ፍቅር ሲያወራ እኮ ምንድን ነው? አንደኛ ቆሮንቶስ ነው ኤፌሶን ላይ ምን ይላል? ወርዱ ስፋቱ ርዝመቱ ምን ያህል እንደሆነ ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ ይላል አይደል? ፍቅር ያድጋል። እምነት አያድግም? እምነት ያድጋል። ተስፋስ አያድግም? ተስፋ ያድጋል። ተስፋ ያድጋል ሲባል እግዚአብሔር የሚሰጠው ተስፋ ጭማሪ በጭማሪ ያድጋል ማለት ሳይሆን እኛ ስለ እግዚአብሔር ተስፋ ያለን እውቀታችን እየጨመረ ይመጣል ማለት ነው። ስለዚህ እምነት፣ ተስፋ፣ ፍቅር በአንድ አማኝ ሕይወት ውስጥ ከተፈጠሩ በኋላ ያድጋሉ። ካደጉ በኋላ ይፈተናሉ። ልክ ኢየሱስ እንደተፈተነው። የእምነት አርበኞች እኮ ምዕራፍ 11 ላይ ተፈትነዋል። ክብር ለእግዚአብሔር ይሁን። ተፈትነው ደግሞ ያልፋሉ። እግዚአብሔር ትወድቅ ወይም ታልፍ እንደሆነ ብሎ ለማየት ሳይሆን የሚፈትንህ አሳድጎ ይፈትንሃል። ልጅ ትምህርት ቤት ተምሮ የሚፈተንበት ምክንያት የተማረውን ምን ያህል እንደያዘ ለማሳየት ነው እንጂ እንዲወድቅ እኮ አይደለም። ግን እምነት ከሌለው አንድ ሰው ሊወድቅ ይችላል። ተስፋ ከሌለው አንድ ሰው ሊወድቅ ይችላል። ግን እግዚአብሔር ሰዎችን የሚፈትንበት ምክንያት ምንድን ነው ቢባል እምነት፣ ተስፋ፣ ፍቅር ተወልዶ አድጎ ተፈትኖ እንዲያልፍ ነው። ክብር ለእግዚአብሔር ይሁን። ተፈትኖ እንዲያልፍ ነው። እምነት፣ ተስፋ፣ ፍቅር ይወለዳሉ፣ ያድጋሉ፣ ይፈተናሉ፣ ያልፋሉ። ካለፉ በኋላ ፍሬ ያፈራሉ። የእምነት አርበኞች፣ የእምነት አባቶች እዚህ ክፍል ላይ የምትመለከቷቸው በሙሉ ፍሬ በማፍራት ነው የሚታወቁት። በነገራችን ላይ ተሰሎንቄ ላይ ታስታውሳላችሁ አይደለ? ምንድን ነው ፍሬው? አንደኛ ተሰሎንቄ ምዕራፍ 1 ቁጥር 3 ላይ የእግዚአብሔርን ቃል ባለፈው ራሱ ስናጠና ነበረ፣ ታስታውሱ እንደሆነ። በጸሎታችን ጊዜ ስለ እናንተ ስናሳስብ የእምነታችሁን ስራ የፍቅራችሁንም ድካም በጌታችን በኢየሱስ ክርስቶስ ያለውን የተስፋችሁን መጽናት በአምላካችንና በአባታችን ፊት ሳናቋርጥ እያሰብን እግዚአብሔርን ሁልጊዜ በሁላችሁ ምክንያት እናመሰግናለን ይላል። እምነት አለኝ ተብሎ አይወራም።
እምነት ምን አለው? መገለጫ አለው። መገለጫው ስራ ነው። አንድ እምነት ያለው ሰው እምነቱን የሚያሳየው በስራው ነው። እምነት አለኝ ተብሎ አይወራም። እምነት አለኝ ብሎ ዝም ብሎ ስለ እምነት የሚያወራ ሰው ስጋ ያጣ መንፈስ ነው የሚሆነው። ሰዎች ማመን የሚችሉት ሲያምኑ፣ ማመን የሚችሉት ሲያዩ ነው እንጂ ሲሰሙ አይደለም። ስናወራ ይሰሙ ይሰሙ ይሰሙና እውነት ይሁን ውሸት እስቲ አንድ ቀን በአንተ ሕይወት ውስጥ ማየት እፈልጋለሁ ይላሉ። እስኪያዩ ድረስ የሰሙትን ነገር ይጠብቃሉ እንጂ አይቀበሉም። ስለ ራሴ እኔ አሁን እናንተን ቁጭ ብዬ ባስረዳችሁ ምን እንደምትሉኝ ታውቃላችሁ? በጣም 1 ሰዓት 2 ሰዓት ቁጭ ብዬ መረጃ በደንብ ስለ ራሴ ከሰጧችሁ በኋላ እስቲ ይሄ ቀጣፊ የሚለውን ነገር ሰምተናል፣ እውነት ይሁን ውሸት እስቲ cross check እናደርጋለን ትሉና cross check ታደርጋላችሁ እንጂ አሁን እኔ የምናገረውን ነገር አምናችሁ ተቀብላችሁ እግዚአብሔር ይባርክ፣ ልክ ነህ፣ ውስጤ ተቀብሎታል አትሉ። ሰው ሁልጊዜ ምን እንደሚፈልግ ታውቃላችሁ? እምነትን በስራ ማየት ይፈልጋል። እምነት የማይታይ part ነው። የእምነት የሚታየው part ምንድን ነው ካላችሁ ስራ ይባላል። ብዙ አማኞች ስራ የላቸውም። እድሜ ልካቸውን ጸጋ እንደዘመሩ ጸጋ እንደዘመሩ ጸጋ እንደዘመሩ ጸጋ እንደዘመሩ እድሜያቸውን ይጨርሳሉ። ጸጋ እኮ የተሰጠ ሰዎችን የሚያድን ጸጋ እኮ ነው። በአንተ ውስጥ እኮ ክርስቶስን እንድትመስል የሚያደርግ ጸጋ እኮ ነው። በአንተ ውስጥ እኮ የሚገለጥ እኮ ነው። ስራ የሚሰራ እኮ ነው። አሁን ጭፈራው ምንድን ነው ካላችሁኝ፣ ልክ እንደ ሕፃን ልጅ ከረሜላ እንደተገዛለት ሕፃን ልጅ እድሜ ልክ ስለ ጸጋ እየተዘመረ እንዴት ይኖራል? ይዘመር አይዘመር አላልኩኝም። የሚዘመረው ግን የጸጋን ትርጓሜ ላልተረዱ ገና ውጭ ላሉ ሰዎች ወይም በእምነታቸው ላልጸኑ ሰዎች እኛ ወደፊት መገስገስ አለብን። የዕብራውያን ጸሐፊ ምዕራፍ 12 ላይ ምን እንደሚል ታውቃላችሁ? እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን ሸክምን ሁሉ ቶሎም የሚከበንን ኃጢአትን አስወግደን የእምነታችን ራስና ፈጻሚ የሆነውን ኢየሱስን ተመልክተን በፊት ለፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ላይ ታግሶ በሰማያት በግርማው ቀኝ ተቀምጧል ካለ በኋላ ምን እንደሚል ታውቃላችሁ? ከኃጢአተኞች በደረሰበት መቃወም እንዴት እንደ አይነት ጽናትን እንደጸና ተመልከቱ። ገና ደም እስከ ማፍሰስ ድረስ አልተጋደላችሁም ይላል። አማኙ የሚገርማችሁ ልጅ ነገር አብዛኛው አማኝ still now በዳዴ ነው የሚሄደው። Still now በእጁ ጡጦ ይዟል። እድሜውን በእግዚአብሔር ቤት ያስቆጠረውን ያህል አላደገም። አልታጣውም ከደጃፍ ከቤተ መቅደስ ይላል። በእግዚአብሔር ቃል ስር ሰዶ አላደገም። በጸሎት አላደገም። በህብረት አላደገም። በአገልግሎት አላደገም። ግን አልታጣውም ከደጃፍ ከቤተ መቅደስ ይላል። መኖር እኮ ለማደግ ዋስትና አይደለም። አንድ ሰው በእግዚአብሔር ቤት ውስጥ ቁጭ ብሎ በትክክል ትክክለኛ እድገቱን ጠብቆ ካላደገ እኮ ምን እንደሚባል ታውቃላችሁ? Abnormal ነው የሚባለው። በውጭ የሚነሳውን ተግዳሮት መቋቋም አይችልም። እኔ ልንገራችሁ፣ ልጆች እኮ 4 ዓመት ዩኒቨርሲቲ ገብተው ተምረው ሲወጡ የቤተሰብ ታሪክ፣ የቤተክርስቲያን ታሪክ፣ የሀገር ታሪክ ይቀይራሉ። 4 ዓመት። ብዙ አማኞች 20 ዓመት ተቀምጠው እዚያው ናቸው እንደ ኩሬ ውሃ። ቤተ ክርስቲያን ውስጥ የምንመጣው ድነን ነው። ድነን የምንመጣበት ምክንያት ለማደግ ነው። የምናድግበት ምክንያት ደግሞ ለማገልገል ነው፣ ለሌሎች ሰዎች ወንጌል ለማድረስ ነው እንጂ ከአመድ ከትቢያ ተነስቻለሁ ብለን VIP ወንበር ይዘን አንድ ወንበር ላይ ለ40 ዓመት ቤተክርስቲያን ውስጥ እንድንቀመጥ አይደለም። ተአምራት ለመቁጠር አይደለም። ማደግ አለብን። ሕፃናቶች በመንፈሳዊ ሕይወታቸው፣ ታዳጊዎች፣ ወጣቶች፣ ጎልማሶች፣ አባቶች፣ የእምነት አርበኞች የተባሉት እኮ በስጋ እድሜያቸው 70ና 80 ዓመት ስለሆኑ አይደለም። በእምነት ወደ እምነት አባትነት የደረሱ ናቸው። በእምነት ወደ እምነት እናትነት የደረሱ ናቸው። አንድ ሰው እድሜው 80 ሆኖ በጌታ ጡጦ የሚጠባ ሊሆን ይችላል፣ ልጅ ሊሆን ይችላል። ማደግ አለብን፣ ማደግ አለብን። ቅድም ሊዱ እየተናገረች ነበር፣ ሰምታችኋል። በዚያች ከተማ ላይ የሚወለዱ ልጆች የመጀመሪያ በክርስቶስ ኢየሱስ በሚያምኑበት ጊዜ ወንጌልን እንዴት እንደሚያገለግሉ ታጥቀው ነው ወደሚሄዱበት አገር የሚሄዱት። እኛ የሚያድን አምላክ ይዘን፣ እውነተኛ አምላክ ይዘን፣ ሕይወት የሚሰጥ አምላክ ይዘን፣ ብርሃን ያበራልንን አምላክ ይዘን እንዴት ነው በንብርክክ ወደኋላ የምንሄደው? እንዴት ነው የምናሳፍረው ይህንን ጌታ? እንዴት ነው የምናዋርደው ይህንን ጌታ? እንዴት ነው በእናንተ ምክንያት ስሜ ቀኑን ሙሉ ይሰደባል ተብሎ እንደተጻፈው ነው የሆነው። በ social media እንኳን በየጓዳ ጎድጓዳ ተሰውሮና ተሸሽጎ የነበረው ሰው ወደ አደባባይ ሀፍሬቱን ነው የገለጠው። የሚያሳፍር አምላክ እንደሌለው፣ እውነተኛውን መንገድ እንደማያውቅ፣ መካሪ የሚገስጽ የሚቆጣ ሰው እንደሌለው ሰው ነው የሆነው። ለካ መኖር ለማደግ ዋስትና አይደለም። እምነት መገለጫ አለው። በምን ይገለጣል? በስራ። ስራ የሚታይ part ነው። እምነት አለኝ ተብሎ አይወራም። እምነት ካለ እምነትህን በስራ አሳይ ብሎ ወንድማችን ያዕቆብ መልእክቱ ላይ ያስቀምጧል። እምነት አለኝ እምነት አለኝ ተብሎ አይፎከርም። እምነት አለኝ እምነት አለኝ ተብሎ አይጨፈርም። ሲጀመር እምነት ከመስማት ነው፣ ከእግዚአብሔር ነው። ምንም የምትመካበት የለም። አንዳንድ ሰዎች በእምነታቸው ምክንያት፣ እምነት ከመስጠት ከሰጪው ከእግዚአብሔር ነው። ከሰማይ እሳት ባወርድ ከእግዚአብሔር ዘንድ ነው። እምነት እንደተሰጠኝ መጠን ነው። አንደኛ ቆሮንጦስ ሄዳችሁ ምዕራፍ 12 ላይ እምነት የሚባል ስጦታ አለ። ተአምራት የማድረግ፣ ሌላውን ለማስቀናት፣ ከሌላው እንደምንበልጥ ለማሳየት አይደለም። በትህትና በእኛ ውስጥ ያለው የጸጋ ስጦታ የኢየሱስ ክርስቶስ የሞት የትንሣኤ ውጤት ስለሆነ ሰዎችን ለክርስቶስ ለመማረክ፣ ሰዎችን በክርስቶስ ለማጽናት፣ ለእግዚአብሔር ቤት ስራ ለማዘጋጀት እንጂ ማንነታችን እንዲገለጥበት አይደለም። አድገናል ወይ? ልክ በስጋ ህፃናቶች፣ ባለፈው ሳምንት አንስቻለሁ። ህፃናቶች፣ ቀጥሎስ ታዳጊ ወጣቶች፣ ቀጥሎስ ወጣቶች፣ ቀጥሎስ ጎልማሶች፣ ቀጥሎስ ሽማግሌዎች አይደል የሚሆኑት? የእድገት ሂደቱን ስትመለከቱ ማለት ነው። ግን አንድ ጥያቄ ጠይቃችሁ እስቲ፣ በ18 ዓመቱ አንድ ሰው በንብርክክ ቢሄድ፣ አንድ ሰው በ18 ዓመቱ ጡጦ ቢጠባስ፣ መናገር የማይችል ቢሆንስ፣ በሁለት እግሩ መቆም የማይችል ቢሆን ምንድን ነው የምትሆኑት? ምንድን ነው የምትሆኑት? ከባድ አይደለ? አያድርሰውና። ግን በመንፈሳዊ ሁኔታ ብዙ ሰዎች በእግዚአብሔር ቤት ውስጥ እንደዚህ ናቸው፣ በሚያሳፍር ሁኔታ። ለምን? ቤተ ክርስቲያን ሶስት ነገሮችን ቅድም ነግሬያችኋለሁ። ያልዳነ ይድን ዘንድ፣ የዳነ በጌታ ይጸና ዘንድ፣ ደቀ መዝሙር ይሆን ዘንድ፣ ደቀ መዝሙር የሆነ ሰው ደግሞ ወንጌልን ያገለግል ዘንድ። ለዚህ ስራ ነው ቤተክርስቲያን ውስጥ ያለው ህብረት የሚጠቅሙ።
ግን ዛሬ ቤተ ክርስቲያን የሚመስለው የሃይማኖት ተቋም ነው የሚመስለው። ሰዎች ከአመድ ከትቢያ የሚነሱበት፣ ወግ ማዕረግ የሚያዩበት፣ ቀንበራቸው የሚሰበርበት፣ እስራታቸው የሚበጠስበት፣ ሰው የሚወደስበት፣ ሰው የሚመለክበት ነው የሆነው። ግን በእርግጠኝነት ነግራቸዋለሁ፣ እንደ ቃሉ አገልጋይ አንድ ቀን በጌታ በኢየሱስ ክርስቶስ ፊት እንቀርባለን። ጥንቅቅ ብለን እንኑር። ራሳችንን አናታልል። ዘመኑን እንመልከት። አሁን እኮ ሌላውን ማዳን ተው፣ የራሴን ደህንነት እኔ አንዳንድ ጊዜ ቤቴ ቁጭ ብዬ በቃ ጌታ ሆይ ይቅርብኝ ሌላውን ማገልገል፣ የጀመርኳትን የህይወቴን ጉዳይ ጨርሼ ወደ አንተ ልምጣ ብዬ ጸልያለሁ። የምጥና የጣር ጸሎት ጸልያለሁ። ጊዜው ከባድ አይደለ? አይ ለአንዳንዱ እኮ ሰላም ነው። ለአንዳንዱ ሰላም ነው። አገር አማን ነው ለአንዳንዱ። ለአንዳንዱ መንፈሳዊ ነገር ለገባው ግን ጭንቅ ነው። ጭንቅ ጥብብ የሚያደርግ ነው። ጭንቅ ጥብብ የሚያደርግ ነው። እየመሸ ነው። ተስፋ የሚደረገው የተሻለ በሀገር ደረጃ ለውጥ፣ በቤተ ክርስቲያን ለውጥ፣ አገልጋዮች በከፍታ እንደሚወጡ እንደሱ ነው ተስፋ የሚደረገው። ግን ከቀን ወደ ቀን እየጨለመ ነው። ከቀን ወደ ቀን በጣም ብዙ አስፈሪ ድምፆች አሉ የሚያስተጋቡ፣ ከውስጥና ከውጭ የሚያስተጋቡ፣ ከቅርብና ከሩቅ የሚያስተጋቡ ብዙ አስጨናቂ ነገሮች አሉ። መንገዳችሁን እዩ ወንድሞቼ እና እህቶቼ። የእምነት አርበኞችን ተመልከቷቸው። ስለ እምነታቸው የተመሰከረላቸው። መዳን ትልቅ ዕድል ነው። ማገልገል ደግሞ እውነተኛ ሕይወት ይዞ እግዚአብሔርን ደስ የሚያሰኝ ሕይወት ኖሮ ማገልገል ደግሞ ሁለተኛው መልካም ዕድል ነው። ሳያገለግሉ መዳን ብቻውን ግን ከሲኦል የማምለጥ ያህል ብቻ ነው። እግዚአብሔር እኛን የጠራን የዘላለምን ሕይወት ከዘላለም ክብር ጋር እንድንወርስ ነው። ያለ ነውርና ያለ ነቀፋ ወደ መንግስቱ እንድንገባ ነው። እህቶቼና ወንድሞቼ፣ የማያሳፍር አምላክ ነው። የማያሳፍር ሕይወት ነው የተሰጠን። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። ደስ አይልም? ስሙ ይባረክ። አንድ መሰረታዊ ነገር ነግራችሁና የዛሬውን በዚህ አጠቃልላለሁ። አንድ መሰረታዊ ነገር ምን እንደሆነ ልንገራችሁ። ከዚህ በፊት አስተምሬያለሁ። በነገራችን ላይ ግን ያው ትምህርት መደጋገም ጥሩ ነው። መደጋገም የትምህርቶች ሁሉ እናት ነው ይባላል እና ሰው ሲደጋገምለት ነው በደንብ የሚገባው። ምናልባት ዛሬ ለመጀመሪያ ጊዜ የምትሰሙ ሰዎች አላችሁ እና እነዚህ ነገሮች በደንብ አስጠንቻችሁ የዛሬውን ፕሮግራም አጠቃልላለሁ። ምናልባት reflection የምትሰጡ ሰዎች ካሏችሁ እድል ሰጣችኋለሁ እና ያዳነህ ምንድን ነው ተብሎ ሲጠየቁ አንዳንድ ሰዎች እንደዚህ ይላሉ። ምንድን ነው ያዳነህ? እንዴት ዳንክ? በጸጋው ዳንኩ ይላሉ። ሰምታችኋል አይደለ? አንዳንዱ አረ እኔ በእምነቴ ነው የዳንኩት፣ እኔ በእምነቴ ነው የዳንኩት ይላሉ። አንዳንዶቹ ደግሞ ምን ይላሉ? አይ እኔን ፍቅሩ ነው ያዳነኝ፣ ፍቅሩ ነው ያዳነኝ ይላሉ። አንዳንዱ ደግሞ በምንድን ነው የዳንከው ተብለው ሲጠየቁ ደግሞ በጽድቁ ነው የዳንኩት ይላሉ። አሁን እንግዲህ ስንት ነገር mention አደረግኩላችሁ።
ጸጋ፣ እምነት፣ ፍቅር፣ ጽድቅ፣ አራት ነገሮችን mention አደረግኩ። እስቲ ፎርሹ። በትክክል እንደው አዳነኝ ብላችሁ የምታስቡት ከአራቱ የትኛውን ያዳናችሁ? አራቱም ልክ አይደሉም እያልኩ አይደለም። አራቱ ምን ምን ማለት እንደሆኑ ላሳያችሁ ብዬ ነው። ምክንያቱም መጽሐፍ ቅዱስን እኔ የማስተምረው ብቻ ልክ ነው፣ የሌላው ልክ አይደለም አልልም። ሌላው ብቻ የሚያስተምረው ልክ ነው፣ እኔ የማስተምረው ልክ አይደለም አልልም። ሰዎች የሚያዩበት የራሳቸው angle አላቸው። ግን መጽሐፍ ቅዱስ ውስጥ የተቀመጠውን ነገር ለማሳየት ስለፈለግኩ ነው ይህን ጥያቄ የጠየቅኳችሁና ፍቅሩ ነው ያዳናችሁ፣ ጽድቁ ነው ያዳናችሁ፣ እምነታችሁ ነው ያዳናችሁ፣ እንደገና ደግሞ ጸጋው ነው ያዳናችሁ። እስቲ እኔ አሁን ማንንም እንትን ለማለት አይደለም። በነገራችን ላይ ልክ ብትሆኑም አላደንቃችሁም፣ ልክ ባትሆኑም እንትን አልላችሁም። እኔ እንትን ግብአት እንዲሆነኝ ነው አሁን ለምናገረው ነገር። ከዛ ሳስረዳችሁ ይገባችኋል። Comment ላይ እየጻፋችሁ ነው፣ እየጠበቅኳችሁ ነው። የ100 ብር ጥያቄ ነው። ካርድ ሞላላችኋለሁ። እሺ፣ ፍቅሩ ነው፣ ጸጋው ነው። ምልክት ይሁናችሁ። አንዳንዶቻችሁ ፈርታችኋል። ከጻፍኩ በኋላ እንዳልፎርሽ ብላችሁ ጸጋው ነው፣ ጸጋው ነው። እሺ፣ ጸጋ ምንድን ነው መሰላችሁ? ጸጋ ማለት የማይገባ ውድ የሆነ ስጦታ ነው። ጸጋ የማይገባ ውድ የሆነ የማይገባ ውድ የሆነ ስጦታ የተሰጠበት መንገዱ ነው። ጸጋ የሚባለው መንገድ ነው። ጸጋ ምንድን ነው? መንገዱ ነው። ራሱ ስጦታ አይደለም። ጸጋ በውስጠ ታዋቂነት በጸጋ ውስጥ ምን አለ ማለት ነው? ስጦታ አለ። ፍቅሩ ደግሞ ምክንያት ነው። ፍቅር ብላችሁ ጽፋችኋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። ይሄ ፍቅሩ ምክንያት ነው ማለት ነው። ለምንድን ነው ያዳነ ሲባል ፍቅሩ ግድ ብሎ ታዳነኝ ነው። ክብር ለኢየሱስ ሲሆን ፍቅሩ ግድ፣ ስለዚህ ምክንያት ነው ማለት ነው። ጸጋ የተሰጠበት ከእግዚአብሔር ዘንድ እግዚአብሔር የሰጠበት መንገድ ነው ማለት ነው። እሺ ሌላውን ዘርዝሩልኝ እናንተ። እንዲያውም አሪፎች ናቸው። እዚህ ብዙ ሰዎች የምጠብቅ የነበረው በእምነቴ ነው የዳንኩት፣ እመንና ዳን ይላሉ ሰዎች። በጣም ጨካኞች ናቸው እንደዚህ አይነት ሰዎች፣ ራቋቸው። በምንም አይነት ተአምር በእነሱ እጅ ጌታ ልትቀበሉ አትችሉም። አያውቁማ፣ እንዴት እንደዳኑ ስለማያውቁ እንዴት እንደምድኑም አያሳዩአችሁም። ለምን? እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል እግዚአብሔር ቃል። Praise God። እምነት ደግሞ ምንድን ነው? ስጦታውን የተቀበልንበት መንገድ ነው። እምነት ከመስማት መስማትም በእግዚአብሔር ቃል አይደለም። እምነት ምንድን ነው? ስጦታውን የተቀበልንበት መንገዱ ነው፣ መንገድ ነው። እምነትና ጸጋ ምንድን ነው ማለት ነው? መንገድ ናቸው። ጸጋው በነፃ የተሰጠበት መንገድ ነው። እምነት በነፃ የተቀበልኩበት መንገድ፣ እንካ ብሎ የሰጠበት መንገድ ጸጋ ይባላል። የተቀበልኩበት መንገድ እምነት ይባላል። ምክንያቱ ፍቅር ነው። የዳንኩት በምንድን ነው? በጽድቁ ነው። ጽድቅ ማለት የእግዚአብሔር የማዳን ስራ ማለት ነው። እግዚአብሔር ሰማይ ከፍቶ መቼስ maal godhanii ብሎ አድኛችኋለሁ አይደለም። ያ ጽድቅ ሰርቶ ነው ያዳነ።
ስለዚህ ያዳነን በጽድቁ ነው። ያዳነን በምን ነው? በጽድቁ ነው። ጽድቅ ሰርቶ ነው። ጽድቅ ማለት የእግዚአብሔር ለካ እግዚአብሔር ስራ ሰርቶ ነው ያዳነን። ሰማይ ከፍቶ ሳይሆን ያዳነን ስራ ሰርቶ ነው። ከዓለም ፍጥረት ጀምሮ እስከ ዓለም ፍጻሜ ድረስ ያለውን የሰው ልጆችን ሁሉ ኃጢአት አሸክሞ ከምድር ከፍ ከሰማይ ዝቅ አድርጎ እርቃኑን አንጠልጥሎ ሄሎሄ ሄሎሄ ላባ ሰበቅታኒ ብሎ ሲጮህ ዝም ብሎ ጀርባ ሰጥቶት አንድያ ልጁን ሰውቶ ራሱ ተበድሎ ራሱ ራሱን መስዋዕት አድርጎ አዳነን። ያንቺና ያንተ ህይወት የኢየሱስ ክርስቶስን ህይወት አስከፍሎታል። የሞትና የትንሣኤው ውጤት ነሽ። ባዶ ተስፋ ቃል የተሰጠሽ አይደለሽም። ዝም ብዬ አምኛለሁ፣ ዝም ብለሽ አምኛለሁ ብለሽ የዳንሽ አይደለሽም። ልጁን ሰውቶ ኢሳይያስ ምዕራፍ 54 ላይ የባሪያዎቼም ርስት ይህ ነው፣ ጽድቃቸው ከእግዚአብሔር ዘንድ ነው ተብሎ ተጽፏል በብሉይ ኪዳን እንኳን። ስለዚህ የዳነው በምንድን ነው? ሁላችሁም አሁንም እኮ የሚፈርሽ ይኖራል። ይህን ሁሉ ተናግሬ እንደዚህ ላንቃዬ እስኪደርቅ ድረስ የዳነው በምንድን ነው? በጽድቁ ነው። ጽድቁን የተቀበልነው በእምነት ነው። የተሰጠን ከሰማይ በጸጋ ነው። ምክንያቱ ፍቅር ነው። ምክንያቱ ፍቅር። የተቀበልነው በእምነት፣ የተሰጠን ከሱ እጅ የተቀበልነው በጸጋ። ዋጋ አስከፍሎን አይደለም፣ መስዋዕት አስከፍሎን አይደለም፣ በነፃ ጽድቁን በነፃ ሰጠን። ጽድቁን በእምነት ተቀበልነው። እምነት ከኛ ነው። እምነት ከመስማት ነው። መስማትም ስለዚህ ሁሉ 100% የተጠናቀቀ የማንጨምርበት የማንቀንሰው የተጠናቀቀ ስራ በክርስቶስ ኢየሱስ ተሰርቶ ነው የተሰጠን ማለት ነው። ለእኔና ለአንቺ የተደረገልን ይሄ ነው። ድኛለው ካልሽ፣ ድኛለው ካልክ ይሄ ነው ይሆንልህ። ይሄ ነው ይሄንን የሚያህል ዋጋ እያስከፈለን ያለው። ይሄን ነው ጨርቄን ማቄን ሳንል ዓለምን እንትፍ አድርገን ቀንና ማታ እሱን እያመለክን እያገለገልን በምናልፈው የህይወት ጎዳና ሁሉ የሚከፈለውን ዋጋ እየከፈልን እያለፍን ያለ ነው። በዚህ ምክንያት ነው። በዓለም ታሪክ ታይቶ ተሰምቶ የማይታወቅ ስራ ነው የተሰራው። ዓለምን ከፈጠረበት ጥበብ ይልቅ ዓለምን ያዳነበት ጥበብ በለጠ ተብሎ የተነገረለትን ስራ ሰርቶ ነው እግዚአብሔር። ፍቅር ነው። እስካሁን ድረስ እግዚአብሔር ፍቅር ነው። አንዳንዱ በፍቅር ጀምሮ በቁጣ አልጨረሰም። አንተንማ አገለግላለሁ ብሎ ቀለበት አጥልቆለት ከስራ ገበታ ላይ ከትምህርት ገበታ ላይ ሁሉ ነገሩን ሰውቶ በፍቅር ከንፎ ጀምሮ አንተን ብዬ ጅራት ሆንኩ። ታውቃላችሁ፣ የዕብራውያን ባለፈው ስናገር ነበር። በዩቲዩብ ላይ ታገኙታላችሁ። በነገራችን ላይ 1.6 ሚሊዮን ህዝብ ነው ከግብፅ የወጣው በጸናች እጅና በበረታች ክንዱ የማይመረመር ታላላቅ ነገር የማይቆጠር ድንቁን አይቶ ወጣ። ከዛ በኋላ 33 ዓመት ሙሉ 38 ዓመት ሙሉ በቃዴስ ምድረ በዳ ተንከራተተ። መጨረሻ ላይ እግዚአብሔር ምን አለ? ወደ ተስፋይቱ ምድር አትገቡም ብሎ ማለባቸው።
ከወጡት መካከል የገቡት ሁለት ሰዎች ናቸው። 1.2 ሚሊዮን ወጥቶ። ይሄ ማለት እንግዲህ ከግብፅ የወጣው መንግስተ ማነው? ከግብፅ የወጣው ከነአን ካልገባ እኛ መንግስተ ሰማያት አንገባም ማለት አይደለም። እሱ ለእኛ ምሳሌነቱ አሸናፊ የክርስትና ህይወት መኖርና የተሸነፈ ክርስትና ህይወት መኖር ጉዳይ ነው። ስንቶቻችን በጌታ እየበረታን ነው? እየጠነከረን ነው? ስር ሰደን እያደግን ነው? ህይወታችን እየለመለመ ነው? አሁን እንደተወለዱ ሕፃናቶች የቃሉን ወተት እየተመኘን ነው? ጽድቅን፣ እውነትን፣ ፍቅርን ከሚከታተሉ ቅዱሳን ጋር ህብረት እያደረግን ነው? ለህይወት ዋጋ ሰጥተን እየሰራን ያለን ስንቶቻችን ነን? አንድ ነገር ልንገራችሁ፣ ብዙ ሰው ህይወቱን ቸል ብሏል። ብዙ አገልጋዮች ራሳቸው ሸክማቸው ለሰው ለምዕመን ኑሮ ነው። እንዴት አደርሽ፣ እንዴት ዋልሽ፣ ምን በላሽ፣ ምን ጠጣሽ፣ ምን ገጠመሽ እንጂ ህይወት ጉዳይ ቸል ተብሏል። የምድር ጉዳይ አስፈላጊ አይደለም ብዬ አላምንም። እኔ እጅግ በጣም ነው የሚያስፈልገው። ግን ለኑሮ ብቻ ሸክም አልተጠራንም አገልጋዮች። የእግዚአብሔር ሰው ፍጹምና ለበጎ ስራ የተዘጋጀ ይሆን ዘንድ ልናዘጋጅ ተጠርተናል። በእግዚአብሔር ቃል ልናሳድጋቸው። ህይወታችን ግማሽ ብስል ግማሽ ጥሬ ነው። እኔ ይቅርታ አድርጉልኝና እንግዲህ ወደ 32 ዓመት ያህል ነው በጌታ ቤት የኖርኩት እያገለገልኩ። እንደዚህኛው ዘመን የሚያስጨንቅ ጊዜ በህይወቴ አልገጠመኝም። ብዙ ነገሮችን አልፌያለሁ። አሁን ዘመኑ ምንድን ነው የሚመስለው? ውሃ እያሳሳቀ እንደሚወስድ፣ እያሳሳቀ የሚወስድ ብዙ ነገር፣ ብዙ ሰው ህይወቱ ተገዝግዟል፣ ደክሟል። አለው ይላል፣ ከማናንሼ በቃ ምናምን ይላል። የሆነ ነገር የሆነ አክሮባት ይሰራል እኮ አለ፣ ግን የለም። ሳይኖሩ አለን ከማለት እግዚአብሔር ያድነን። ህይወታችሁ እንድታዩ እፈልጋለሁ። በጣም challenge የሚያደርግ መልእክት እንዳቀረብኩኝ አውቃለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ከዚህ በላይ አልሄድም። ከዚህ በላይ ቤት ደግሞ ልመታ ሁሉ እችላለሁ። ወንድዬ እድል ሰጣለሁ። ከዛ አዲ ወይንሸት።